አጥንቴ ቋ አለና ተለያየኝ። አሁን አጥንቴ ተለያይቶ መነሳት አቃተኝ። 3 ለ4 ሆኖ አንስቶኝ እንትን ላይ ያስቀመጡኝ። እየጸለየለት በቴሌቪዥን ላይ እንደዚህ እጁን አድርጎ በቤታችሁም ቁጭ ብላችሁ በእግራችሁ ላይ በሽንጣችሁ ላይ በሽታ ያስቀመጠው አሁን ከኔ ጋር ተባብራችሁ ጸልዩ ስል እጄን አነሳውና እንደዚህ በተኛውበት የዘካርያስ አምላክ እኔንም አድነኝ፣ ይኸው ተኝቻለሁ፣ ምሕረት አድርገህልኝ ብዬ ምሕረት እየጠየቅኩ እዛው እያለቀስኩ ይቅርታ ጠየቅኩና ጸለይኩት ከሱ ጋር። እግዚአብሔር ቅርብ እንደሆነም እዩ፣ ቅመሱ። እኔ እንዳየሁት ለካ የቅርባችን ነው እግዚአብሔር፣ ስንፍናችን ወይ ደግሞ አለማወቃችን እንጂ ከማንኛውም አካላችን ውስጥ እንዳለ ለእኛ ላይገባን ይችላል። ግን የጨነቀን ጊዜ ብቻ መጥራት አይደለም። እግዚአብሔር ከኛ ጋር ሁል ጊዜ በጭንቀታችን ላይ እንደሚሆን መረዳት አለብን። እኔ ስሜ ደጀኔ ገዛኸኝ ይባላለሁ። የመጣሁት ከወለቴ አካባቢ ነው። ጌታ ያደረገልኝ ቅጽበታዊ በቴሌቪዥን ነው። ማክሰኞ ዕለት ባለሙያ ነኝና ሊሾ እየሰራው፣ ሊሾ መሬት እየሰራው በድንገት እንደዚህ ቁጭ ብዬ ብድግ እላለሁ ስል ከዚህ ውስጥ ሽንጤ ተለያየ። አጥንቴ ቋ አለና ተለያየኝ። አሁን አጥንቴ ተለያይቶ መነሳት አቃተኝ። 3 ለ4 ሆኖ አንስቶኝ እንትን ላይ ያስቀመጡኝ፣ ጠረጴዛ ላይ ያስቀመጡኝ። ከዛ በኮንትራት ወደ ቤት ወሰዱኝ። ማክሰኞ ዋልኩ፣ ሮብ ዋልኩ፣ ሐሙስ ዋልኩ፣ አርብ ዕለትም ዋልኩ። እንደገና ትላንትና ሐኪም ቤት ልሂድ ብዬ ተነስቼ ወጣሁ። ስወጣ የሆነ የሰፈር ሐኪም ቤት ውስጥ ገባሁና ልክ ገና እንዲህ በእጁ ጣቱ በጣቱ የት ጋ ነው ስለኝ እዚህ ጋ ነው አልኩ። ስነካኝ ጮኩት። ከዛ ይሄማ refer ይጻፈልሃል እንጂ እዚህ አትታከምም ብሎ ወዲያው refer ወደ ሌላ ቦታ ሆስፒታል፣ ትልቅ ሆስፒታል አለ እኛ ጋር የተከፈተ አዲስ፣ እዛ ወሰደኝ። እዛ ወስዶኝ በጨረር አየኝና እሱ ጽፎ እንደገና ተመልሼ እሱ ጋር የጻፈልኝን ወረቀት ይዤ መጣሁ። ይዤ መጣሁና ለእነሱ ሳሳየው ይሄ የአጥንት ዙረት ነው፣ ተፋፍጓል፣ አጥንት ተሰብረዋልና በዚህ እንትን ማለት አንችልም እኛ፣ አንተ አሁንም ተመልሰን refer እንጽፍልሃለን። የት ነው የምትጽፈው ስንለው ወደ አለርት እንጽፍላችሁ special እንትኖች እንጂ ይህንን እኛ መነካካት አንችልም፣ ወደ እንትን መሄድ አለብህ። እሷ ወዲያው ወዲያው ወንድሜ አቁም አለችኝ ባለቤት። እኔም ወዲያው ዝም አልኩት። እንደገና በኮንትራት መኪና ችዬ አልሄድም፣ በዱላ ነው የሚሄደው። አንድ ሰው በጎን ይይዘኛል፣ በዱላ ነው። መኪና ውስጥ መግባት አልችልም እንዲህ አንስቼ። አሁን አጋጣሚ በቃ እኔ ቀጥታ ነቢይ ዘካርያስ ጋር ነው የምወስድህ እንጂ እኔ ሐኪም ቤት አልሄድም ከዚህ በኋላ ብላኝ እሷም እያወራችን ለቅሶ አለና ለቅሶ ሄደች። በመሀል የእሱን ቻናል የነቢዩን ቻናል ከፈትን። ስንከፍተው እየጸለየላቸው ምሕረት እየጠየቀች አንዷ 9 ዓመት ከኢየሱስ ቤት ወጥቻለሁ ብላ ምሕረት እየጠየቀች እሷን እንደገና ንስሐ እያስገባት ነበርና እኔም እዛው ሆኜ እጄን ከፍ አድርጌ ንስሐ ገባሁ። ከጌታ ቤት ደግሞ ትንሽ ራቅ ብያለሁ እና አሁን እሱን እንደገና ምሕረት ጠይቄ እየጸለየለት በቴሌቪዥን ላይ እንደዚህ እጁን አድርጎ በቤታችሁም ቁጭ ብላችሁ በእግራችሁ ላይ በሽንጣችሁ ላይ በሽታ ያስቀመጠው አሁን ከኔ ጋር ተባብራችሁ ጸልዩ ስል እጄን አነሳውና እንደዚህ በተኛውበት የዘካርያስ አምላክ እኔንም አድነኝ፣ ይኸው ተኝቻለሁ፣ ምሕረት አድርገህልኝ ብዬ ምሕረት እየጠየቅኩ እዛው እያለቀስኩም ይቅርታ ጠየቅኩና ጸለይኩት ከሱ ጋር። የሆነ በቃ ሙቀት ብርሃን እንትን እንደ ቀዝቃዛ ነገር እንትን ላይ ወጣ። በቃ ተሰምቶኛል እንደ ተሰማኝ እንትኑ በመሃል እየጸለይኩ እሷም ወጥታለች። አሁን ተመልሳ ስትመጣ ቡና ፈላችልኝ። እንግዲህ እግሬን ራሱ ልጄ ናት፣ ትንሿ ልጄ ያለች እሷ ነች አንስታ መሬት የምታደርግልኝ። አሁን ያንን እሷም መጣች። ተነስና ቡና ጠጣ እስኪ እናንሳህ አሉኝ። ቆዩ እኔ ከዘካርያስ ጋር ጸልያለሁ ብዬ እግሬን እንዲዞር አድርጌ መሬት ሲያደርግ እንዴ አሉ፣ ደነገጡ ቤተሰቦች። እኔም አሁን እንግዲህ ተጸልዮ ተጸልዮ እንትን ብለዋል፣ እኔ ረስቼዋለሁ። ቡና ተነስና ብሎ እንትን ስሉኝ እግሬን እንዲህ ያደርጋለሁ፣ የለም። እግሬን እንዲህ አድርጌ ዞር አድርጌ ከሶፋ ላይ እግሬን ሁለቱንም አወረድኩ እህ ብለዋል። ወንድሜም አጠገቤ ነበር። ሁለቱን እግሬን አቆምኩ። ብድግ ብዬ ቆምኩ ከነሱ መሃል። እንዲህ ብድግ ብዬ ስቆም እነሱ ደነገጡ፣ ከኔ ጋር ቆም።
ለጌታ ለኢየሱስ ከዚህ በላይ እልልታ ጭብጨባ ይሁንለት። ርቀት ለማይገድበው ጌታ ክብር አምጡለት። ኢየሱስ ጌታ ነው።
አመስግኑልኝ እግዚአብሔር። እግዚአብሔር ክብሩን ውሰድ። እንኳን እንደዚህ ተንበርክኬ መነሳት እግሬን እንኳን እንደዚህ ቀና አልልም። መኝታ በወገብ ነው እንጂ 4 ቀን ሙሉ በወገብ እንደዚህ ነው እንደ ሴት እንትን ወላድ ሴት የተኛሁት። እና አሁን በቃ የዘካርያስ አምላክ አድኖኛል በቃ ብለ ባለቤት ማለቀሰች እና እግዚአብሔር አድኖኛል እና በቅጽበት ይኸው ድኜ መጣው። አመስግኑልኝ።
ክብር ለኢየሱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ስፍራ ለማይገድበው ለጌታችን ለኢየሱስ ክብር ይሁንለት።
አመሰግናለሁ አባቴ ሆይ። እንግዲህ እኔም የሚለው መልእክት የማስተላለፈው አይን ያየው ያያል፣ መጥቶ ይዩ። እንግዲህ ቅጽበታዊ በቴሌቪዥን እኔ ድኜ ስመለስ የመጣ ሰው ደግሞ ምን አይነት እግዚአብሔር እንደሆነ አይቶ መረዳት ይችላሉ ለማለት እፈልጋለሁ። እግዚአብሔር ቅርብ እንደሆነም እዩ፣ ቅመሱ። እኔ እንዳየሁት ለካ የቅርባችን ነው እግዚአብሔር፣ ስንፍናችን ወይ ደግሞ አለማወቃችን እንጂ ከማንኛውም አካላችን ውስጥ እንዳለ ለእኛ ላይገባን ይችላል። ግን የጨነቀን ጊዜ ብቻ መጥራት አይደለም። እግዚአብሔር ከኛ ጋር ሁል ጊዜ በጭንቀታችን ላይ እንደሚሆን መረዳት አለብን። እና ስለዚህ ኑና እዩ። ይሄ የመዳኛ ቤት የእግዚአብሔር ብርሃን ያለበት ቤት ነውና ኑና ተጠቀሙ እላለሁ።
ጉባኤው ለጌታ ለኢየሱስ ጭብጨባ እልልታን ያምጣለት። ክብር ለኢየሱስ ይሁን።
ተባረክ አባቴ።